በጭራሽ መሞከርክን እንዳታቆም። በድህነት የተወለደው አብርሃም ሊንከን በሕይወቱ ሙሉ ሽንፈት ገጥሞታል። አብርሃም ሊንከን ግን በጭራሽ መሞከሩን አላቆመም ነበር። 8 ምርጫዎችን ተሸንፏል። 2 ጊዜ በንግድ ስራ አልተሳካለትም። በነርቭ ህመም ተሰቃይቷል። በዚህም ብዙ ጊዜ ማቋረጥ ይችል ነበር፣ ነገር ግን አላቆመም። እናም ባለማቋረጡ በአሜሪካ ታሪክ ውስጥ ካሉ ታላላቅ ፕሬዚዳንቶች አንዱ ለመሆን ቻለ። አብርሃም ሊንከን እንዴት ወደ ዋይት ሃውስ እንዳቀና እስኪ እንመልከት። በ1816 ቤተሰቦቹ ከቤታቸው እንዲወጡ ተደረገ። እነሱን ለመደገፍ መስራት ነበረበት። በ1818 እናቱ ሞተች። በ1831 በንግድ ስራ አልተሳካለትም። በ1832 ለክፍለ ግዛት ሕግ አውጭነት ተወዳደረ፣ ተሸነፈ። በ1832 በተጨማሪም ስራውን አጣ። ወደ ሕግ ትምህርት ቤት መሄድ ፈልጎ ነበር፣ ግን መግባት አልቻለም። በ1833 ንግድ ለመጀመር ከጓደኛው የተወሰነ ገንዘብ ተበድሮ በአመቱ መጨረሻ ላይ ኪሳራ ደርሶበታል። ለሚቀጥሉት 17 ዓመትም ይህን ዕዳ በመክፈል አሳልፏል። በ1834 እንደገና ለክፍለ ግዛት ሕግ አውጭነት ተወዳደረ፣ አሸነፈ። በ1835 ለማግባት አጭቶ ነበር፣ ነገር ግን ፍቅረኛው ሞተችና ልቡ ተሰበረ። በ1836 አጠቃላይ የነርቭ መታወክ ገጠመው። እናም ለ6 ወር አልጋ ያዘ። በ1838 የሕግ አውጪ አፈ ጉባኤ ለመሆን ተወዳደረ፣ ተሸነፈ። በ1840 እጩ ተመራጭ ለመሆን ተፈልጎ ተሸነፈ። በ1843 ለኮንግረስ አባልነት ተወዳደረ፣ ተሸነፈ። በ1846 እንደገና ለኮንግረስ ውድድር ቀረበ። በዚህ ጊዜ ግን አሸነፈ። ወደ ዋሽንግተን አምርቶ ጥሩ ስራን አከናወነ። በ1848 ወደ ኮንግረስ እንደገና ለመመረጥ ተወዳደረ፣ ተሸነፈ። በ1849 በትውልድ አገሩ ለመሬት አስተዳደር ባለሙያነት ተፈልጎ ተቀባይነትን አላገኘም። በ1854 ለአሜሪካ ሴኔት ውድድር ተወዳድሮ ተሸነፈ። በ1856 በፓርቲያቸው ብሔራዊ ስብሰባ ላይ የምክትል ፕሬዝዳንትነቱን ሹመት ለማግኘት በእጩነት ቀርቦ ከ100 ያነሱ ድምጾችን አግኝቶ ተሸነፈ። በ1858 እንደገና ለአሜሪካ ሴኔት ተወዳደረ፣ እንደገና ተሸነፈ። በ1860 ግን የአሜሪካ ፕሬዝዳንት ሆኖ ተመረጠ። ዛሬ ከባድ ነው፣ ነገም የከፋ ሊሆን ይችላል። ነገር ግን ከነገ ወዲያ የፀሐይ ብርሃን ይሆናል። ቢሊዮነሩ ጃክ ማ። በቻይና ሃንግዡ ግዛት የተወለደው የ56 ዓመቱ ቻይናዊ ያለፈባቸው በርካታ ውጣ ውረዶችን ተቋቁሞ እጅግ ግዙፍ የኢኮኖሚ አቅም ካላት ሀገሩ ቻይና አልፎ በዓለም አቀፍ ደረጃ የታወቀ ቱጃር ሆኗል። በልጅነቱ የእንግሊዝኛ ቋንቋ መማርን የሚወደው ጃክ ማ የቋንቋ ችሎታውን ለማሻሻል ብዙ ለፍቷል። በዚህም ለ70 ደቂቃ ወይም ለአንድ ሰዓት ከ10 ያህል ሳይክል በመንዳት ዣንግዡ ሆቴል የሚመጡ ቱሪስቶችን በማስተርጎም ለማስጎብኘት በቅቷል። የእንግሊዝኛ ችሎታውን ለማሻሻል እና ይበልጥ ከቱሪስቶች ጋር ለመነጋገር ሲል ከተማውን በነፃ ያስጎበኝ እንደነበርም የህይወት ታሪኩ ያብራራል። በቻይና በዓመት አንድ ጊዜ የሚሰጠውን የኮሌጅ መግቢያ ፈተና ለማለፍ 4 ዓመት እንደፈጀበትም ታሪኩ ያስረዳል። ከሃንግዡ የመምህራን ተቋም በመምህርነት በመመረቅ የእንግሊዝኛ መምህር በመሆን በዝቅተኛ ደሞዝ በወር $12 በወቅቱ ተቀጠረ። የዚህን ቻይናዊ አስደማሚ ታሪክና ያለፋቸውን ውጣ ውረዶች በዚህ እስኪ በትንሹ እንመልከት። የመጀመሪያው ውድቀቱ ለ30 ጊዜ ያህል አመልክቶ በሁሉም ቦታዎች ላይ አልተሳካለትም። ሌላው KFC ቻይና ለመጀመሪያ ጊዜ ሲከፍት ከሱ ጋር 24 ሰዎች ለስራ ተወዳድረው 23ቱ ሲያልፉ እሱ ብቻ ግን እድሉን አጥቶ ነበር። በሌላ በኩል ለፖሊስነት አመልክቶ እሱ ብቻ ተቀባይነት አጣ። አሜሪካ ለሚገኘው ሃርቫርድ ዩኒቨርሲቲ ትምህርቱን ለመቀጠል 10 ጊዜ አመልክቶ አንድም ጊዜ አልተሳካለትም። በህይወቱ ውስጥ በጣም ብዙ ውድቀቶችን አስተናግዷል። ነገር ግን ተስፋ ቆርጦ እጁን አጣጥፎ አልተቀመጠም። በ1994 ስለ ኢንተርኔት ሰማ። በ1995 ከትውልድ ሀገሩ ቻይና ወደ አሜሪካ በአጋጣሚ ያቀናል። በዚህን ጊዜ በጓደኛው እርዳታ ስለ ኢንተርኔት ምንነት ማወቅ ቻለ። ኢንተርኔትን እንዳወቀ በመጀመሪያ የፈለገው ቃል ቢራ ወይም በእንግሊዝኛው beer የሚለውን ነበር። በዚህም ስለ ቢራ የተለያዩ መረጃዎችን ከተለያዩ አገሮች ያገኘ ቢሆንም ከሀገሩ ቻይና ግን ምንም አይነት መረጃ ማግኘት አልቻለም። በዚህም ተበሳጨና ስለ ቻይና አጠቃላይ መረጃ መፈለግ ተያያዘ። አሁንም ውጤቱ ዜሮ ሆነበት። በዚህም ቁጭት ውስጥ የገባው ጃክ ማ ከጓደኛው ጋር ሆኖ ስለ ቻይና መረጃ የሚሰጥ ድረገጽ ፈጠሩ። ድረገጹ በተከፈተ በ5 ሰዓት ውስጥ ከተለያዩ ቻይናውያን የአብረን እንስራና እንተዋወቅ ጥያቄዎች ቀረቡለት። በዚህም ኢንተርኔት አዋጭ ስራ እንደሆነ ተገነዘበ። እንደዚህ እያለ የዓለማችንን ግዙፍ የ e-commerce ተቋም የሆነውን አሊባባ ግሩፕ ለማቋቋም በቃ። አሁን የ44 ቢሊዮን ዶላር የተጣራ ተቀማጭ ገንዘብ ባለቤት የሆነው ጃክ ማ በቻይና አንደኛ ሲሆን የዓለማችን 21ኛ ቱጃር ነው። ለመሆኑ ከዚህ ቱጃር ምን እንማር? አንድ፣ ካለመፈለግ ውስጥ ማደግን። ከተወዳደሩት 24 ሰዎች መካከል ብቸኛ ያላለፈ ሰው መሆን በጣም ቅስም ሰባሪ ነው። ሌላ ጊዜም ለመሞከር ተነሳሽነትን ያጠፋል። ጃክ ማ ግን እንደዛ አላደረገም። ይልቁንም በተደጋጋሚ መሞከሩን ቀጠለ። በተደጋጋሚ መውደቅና መነሳት መጨረሻ ጥሩ ላይ የሚጥል መሆኑን ያውቅ ነበርና። ሁለት፣ ሰዎች ዝቅ እንዲያደርጉን አለመፍቀድ። በተጨማሪም ሰዎች እንደማትችሉ ቢነግሯችሁ በጣም አስቀያሚ ስሜት ይሰማችኋል። ጃክ ማ ግን በዚህ አልተረበሸም። የራሱን ሕይወት መኖር ቀጠለ። አዳዲስ እድሎችን መፈለግ ጀመረ። በመጨረሻም ኢንተርኔትን ከዛም አሊባባ ግሩፕን አገኘ። ሰዎች በሚሉት ነገር የሚረበሽ ቢሆን ኖሮ እነዚህን እድሎች ለመሞከር ጽናት አያገኝም ነበር። ሶስት፣ እውቀትን ለማሻሻል እስከ ጥግ መሄድን። የጃክ ማ እንግሊዝኛን ለማወቅ መጣር አሁን ላለው ሕይወት እጅግ ከፍተኛ ጥቅም አስገኝቶለታል። እውቀቱን ለማሻሻል የተጓዘበት ርቀት አሁን ለመሰረተው ድርጅት ራዕይ ለማስቀመጥ ተጠቅሞታል። ለስራ ስነ ምግባር ጭምር ያለውን እውቀት ተጠቅሞበታል። በተጨማሪም ጃክ ማ እንግሊዝኛ ቋንቋን ለመማር ጥረት እንዳደረገው ሁሉ ኢንተርኔትን ለማወቅ ያደረጋቸው ጥረቶች አሁን ላለው ስኬት አብቅቶታል። ስለሆነም በማንኛውም ሁኔታ በምንም ምክንያት ተስፋ አይቁረጡ። ዛሬ ባይሳካ ነገ ሌላ ብሩህና መልካም ቀን ይሆናል። ሁልጊዜ አንድ ነገር ላይ ችክ ሳይሉ አማራጮችን ተጠቅመው፣ አማራጮችን ተመልክተው፣ አማራጮችን መፍጠር አስፈላጊ ነው። አንድ ነገር ፈልገነው ወደኛ ብቻ እስኪመጣ ከመጠበቅ ይልቅ በምንችለው አቅም እንጠጋው። ያኔ የምንፈልገውን ሁሉንም ነገር እንደ ማግኔት ወደ ራሳችን መሳብ እንችላለን። ሀብት ብቻ ሳይሆን ቅንነትን፣ በጎነትን፣ ስራ ወዳድነትን፣ ጥሩ ምግባርን፣ አክብሮትን፣ አብሮነትን እና ሰብአዊነትን ጭምር ወደ ውስጣችን መሳብ እንችላለን። ሰላም፣